ኢትዮጵያ።
በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ፣ እንዴት ከረማችሁ? እኔ ከእናንተ ናፍቆት በስተቀር ደህና ነኝ። እነሆ ሰላም ኢትዮጵያ ሳምንቱን ጠብቆ ከግራንድ ኤሊያና ሆቴል ተከስቷል። ዛሬም እንደ ልማዳችን ከእልፍኛችን እንግዳ አለን። የዛሬው የሰላም ኢትዮጵያ ፕሮግራም የሚጀመረው በድንገት በሚለው ምዕራፍ ነው። እንግዳዬ ማን እንደሆነም ከሚቀጥለው ፕሮግራም እናያለን ማለት ነው። በድንገት አድናቂና ተደናቂን አጋጣሚ ፈጥሮ የሚያገናኝ የፕሮግራም ምዕራፍ ነው። ማንን ይወዳሉ፣ ያደንቃሉ፣ በአካል ሊያገኙ ይፈልጋሉ? በእነዚህ አድራሻዎች ላይ ሊጽፉልን ይችላሉ። ጓደኛዬን ወይ ፍቅር አጋሬ ወይም ከቤተሰቤ አንዱን አባል ነው surprise ማስደረግ የምፈልገውም ካሉ ሊያገኙን ይችላሉ። የሰርግ፣ የልደት እንደዚሁም የምርቃትና ልዩ ቀናቶችም ከሆኑ ደግሞ የባስ ልዩ ቀናችሁ የሚያምርበት ሁኔታ ይፈጠርላችኋል። ወደ ሀገር ቤት ልገቡ ጥሪ የተደረገላችሁ ዲያስፖራዎች እንደው ዝም ብለን መሰስ ብለን ከወዳጅ ዘመድ ከቤተሰብ ጋር ከምንቀላቀል አጋጣሚ ፈጥረን በ surprise ቤተሰቦቻችንም እናገኛለን የምትሉም ከሆነ ይቻላል። ሌላው በረሃ የሰነበታችሁ ወታደሮች፣ በስራ በትምህርት ከቤተሰብ ከወዳጅ ዘመድ የራቃችሁ ወገኖች በጠቅላላ እንደው ቤተሰቤን በዚህ አጋጣሚ ላገኝ እፈልጋለሁ ካላችሁ surprise ኡን እናመቻቻለን። አሁን ወደ በድንገት። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
ወደዚህ ትገቢያለሽ። ወንበር ነው። ቆይ ትቀመጫለሽ። አንድ ሰው ላሳይሽ ነው ፊት ለፊትሽ። ሰላም፣
እግዚአብሔር ይመስገን ሰላም ነው። በጣም እድለኛ ነኝ እውነት። በጣም ነው የምወድህ፣ በጣም ነው የማከብርህ። ቃላት የለኝም በእውነት።
ከካሜራ በፊት እያወራን ነበር። ብዙ የሚወዱ የሚያደንቁ ሰዎች አሉና እንደ አጋጣሚ እኛም በ social media ላይ እንጽፋለን፣ ማን እናገናኛችሁ የምትወዱት የምታደንቁት ሰዎች እንል ነበር እና ቀድማ ከጻፉልን ሰዎች ውስጥ እሷ ነች እና ብዙ ምክንያት አለኝ ብላኛለች አንተን ለማግኘት። እና ማለት የምትፈልጊው ነገር ካለ ለእሱ ፊት ለፊት አግኝተሽው።
ማለት የምፈልገው የት ነበርክ ነው እስከዛሬ። ማለት ከቲክቶኩ ጋር ነው አንድ ላይ ቅርብ ጊዜ ማየት የጀመርነው አንተና የሚገርም ነው። የት ነበርክ እስከዛሬ? በቃ ይሄን ነው የምጠይቀው።
ጥያቄ ተጠየቅ እንግዲህ።
የት ነበርክ? ብዙ ሰው ነው የሚለው እንደሱ። እኔ አለሁ። እንደውም ከሀገሬ ወጥቼ አላውቅም። እኔ እኮ ኢትዮጵያ ውስጥ ነው ያለሁት። ያለፉትን 24 ዓመት ነው ስሰራ የቆየሁት ይሄን ስራ ማለት ነው። ግን ሚዲያ ላይ አልወጣም ነበረ። ሚዲያ ብዙ እንትን አይሰጠኝም ነበረ እና ረጅም ጊዜ ያው የ underground ነበር የምንሰራው፣ የቢሮ ስራ ነው የምንሰራው። እንደገናም ደግሞ ታች ታች ነው፣ ወደ አደባባይ የሚወጣ ስራ አልነበረንም። እያመለጡ የወጡ የተወሰኑ ስራው ሰዎች ሲዲ እየገዙ ወስደው በተለያየ ዓለም ያወጧቸው ሲዲዎች ምናምን አሉ፣ ያስታውቃሉ። እንደሱ ነበረ እና ነበርኩ። አሁን ነው ቅርብ ጊዜ እንግዲህ ከ6 ወር በፊት ነው የራሳችን YouTube channel ተከፍቶ መሰራጨት የጀመረው እና ሰው surprise ሆነ። ስራዎቼ ይወጣሉ ብዙ በብዙ ሰዎች ላይ አሉ። እኔ ግን የለሁም ነበር።
ብዙ ጊዜ ፓስተር ቸሬን የምናውቀው እንግዲህ ፓስተር ቸርነት በላይ ነው ሙሉ ስም ፓስተር ቸሪ።
ቸሪ፣ ቸሪ።
ቸሪ።
ቸሪ፣ ጸጋ ይበዛለት ቸሪ።
እና ያንን አሁን በሁለት ስራ ነው የምናውቀው ፓስተር ቸሪ። አንደኛው ሃይማኖታዊ ትምህርትን ይሰጣል፣ ሁለት ደግሞ በትዳር ጉዳይ የማማከር ስራ ይሰራል። እና አሁን ትዕግስት እንዳጋጣሚ ሆኖ ሃይማኖቷም የተለያየ ሃይማኖት ላይ ነው ያላችሁት፣ ግን ከትውልድ ቀረጻ ጋርም አያይዛም ነው አንተ ልታገኝ ትፈልግ የነበረውና ድንጋጤውን አላወቅኩኝም። ለእኔ ያልሽኝን ነገሮች በደንብ ጠይቀሻል።
በቃ ይኸው ፍቅሬን ነው የምገልጸው፣ ሌላ ምንም አይደለም። በጣም ብዙ motivate የሚያደርግ ነገር አለ። ሳዳምጠው ወይ ሳየው ደስ ብሎኝ ነው ሁሉን ነገር ያንተን የምከታተለው እና ኑርልን፣ ሌላ ምንም አይደለም።
አሜን።
በቃ እኛም ጥሩ ደረጃ እንድንደርስ ያንተ እገዛ አለ፣ ኑርልን ነው የምንለው።
Thank you.
ሌላ ምንም አይደለም።
ምሳሌ ነች። አሁን አንተን ለማግኘት ከሚፈልጉ ሰዎች ውስጥ አንደኛው ምሳሌ እሷ ስለሆነች ነው። ሌሎች ብዙ ወጣቶች በተለያየ አጋጣሚ አዲስ አበባ ከተማ ላይ የሌሉ፣ ከእንደገናም ደግሞ እቤታቸው ያሉ እናቶች፣ ልጅ ይዘው መምጣት ያልቻሉ ነፍሰ ጡሮች ብዙ ሰዎች ነበሩ አንተን ሊያገኙ የፈለጉት። እና ምናልባት ከቻልን ትዕግስት እዚሁ በተቀመጠችበት አንደኛዋ ልጅ እንደው በቃ በሚቻልበት መንገድ ማግኘት ከተቻለ ብላ ነበርና በስልክ እኔ አቅሜ እሞክራለሁ፣ ግን ላይመጣ ይችላል። እሷን የሚያልኳት ላይመጣ ይችላል፣ ግን ወይ በዙም ወይ እናገኘዋለን ያልኳቸው። እኔ surprise ከፍ ስለፈለኩና እስቲ እንሞክረውና አንተ ማወቅህን ስትሰማ ደስ የሚላትም ይመስለኛል። እና ስልኩ የእኔ እንደሆነ ታውቃለች። እስካነሳች ፓስተር ቸሬ ካልካት በጣም ደስ የሚላት ይመስለኛል። እየጠራ ነው። እስቲ አንተ ጋር ይሁንና ሄለን ትባላለች። ሄለን ነው የምትባለው። እንግዲህ ካነሳች እድሏን ትሞክር።
ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
እንደምን ዋልሽ ሄለን?
አቤት።
ሰላም ነሽ? ፓስተር ቸሬ እባላለሁ። እ?
እንዴት ነህ?
ደህና ነኝ የኔ እናት፣ እንደምን ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው ሁሉ?
አለሁ።
ሱሩ እኮ እየነገረኝ በቃ
ነፍሰ ጡር ሆና መምጣት አልቻለችም።
ነፍሰ ጡር ሆናለች እና መምጣት አልቻለችም ብሎኝ ነው።
መምጣት አልቻለችም።
አዎ ነግሮኝ ነበረ፣ መምጣት ስላልቻልኩ ነው። እንዴት ነህ ፓስተር?
ደህና ነኝ፣ ደህና ነኝ። ደህና ነሽ አንቺ?
እግዚአብሔር ይመስገን።
ድምፅሽን ስለሰማሁት ደስ ብሎኛል።
እኔም ስላገኘው በጣም ደስ ብሎኛል። በአካል ባገኝ ደግሞ ከዚህ በላይ ደስ ይለኛል።
በቃ ውለጂና በደንብ እርፍ ስትይ ወይ ቤት እንመጣለን።
አንድ ቀን ቤት
አራስ ልንጠይቅ እ?
እሺ።
እሺ።
ጥያቄ ያለኝ ያልሽው ለእኔ ብቻ ነው እንዴ?
ጥያቄ ያለኝ ብለሻል።
ለፓስተር አይሰራም?
አይ በቃ እኔ ረጅም እንትን ነው መጠየቅ የምፈልገው፣ ማለት የራስህን life በደንብ ማወቅ እፈልጋለሁ እና እኔ like ጎልማሳነት ሲለመልም በቃ እንዳንተ ነው ያየሁት እና በጣም እንትን ሆነ ያሳለፍ
ተቋረጠ።
ተቋረጠ።
ልምላሜ ይሄ ያስገርማል ነው ያለችው። ጎልማሳነት።
በጣም በቃ ፈልጋ ነበር ልታገኝ፣ በጣም ነበር ፍላጎት የነበራት። መልሳ ደወለችልኝ እንግዲህ።
እሺ ወይ እሺ፣ ጠይቂ ጠይቂ።
እና በጣም በጣም young ሆነ ያሳለፍካቸውን የ church life ኦችን ምናምን ማወቅ እፈልጋለሁ በጣም። እና እኔም ያው ባለትዳር ነኝ። ሚስት ምንድን ነው የምትለው ስለ አንተ? ማለት ምን አይነት ነገር ነው ያላት? እኔ ማለት ብዙ ጊዜ ሚስቶች እንደዚህ አይነት ባል ቢኖራቸው የሚፈለግ አይነት ባል ስለሆን she's lucky፣ በጣም እድለኛ ናት። እግዚአብሔርን በደንብ ታመስግን። እና ምን አይነት እንትን አላት?
አንድ ቀን እሷን ራሱ እናመጣና እንጠይቃታለን።
በጣም ደስ ይለኛል።
እሺ ሄለንዬ፣
እሺ ፓስተር፣ እሺ፣ በጣም አመሰግናለሁ።
Thank you፣ አመሰግናለሁ። እሺ ማይ።
ችግር የለም። እሺ እናመሰግናለን። እሺ። ያው ነው ፓስተር እንዳልኩ እነዚህ ሰዎች ምሳሌዎች ናቸው እና አንድ ሰው በጣም የሚወደው የሚያደንቀውን ሰው በአካል አግኝቶ ከእሱ ጋር ልምድ መለዋወጡ ለዛ ሰው ያነቃቀዋል፣ ወደፊትም ተስፋ ይሰጠዋል።
እውነት ነው።
ያን ነገር ለማድረግ ነው እኛም የሞከርነው እንግዲህ።
በጣም ደስ ይላል። እንደዚህ እኔን ሰው ለማግኘት መፈለጉ ራሱ ሌላ ታምር ነው።
ብዙ ሰው ነበረ እኔ ጋር የሚጻፍልኝ
እኔም ሰው ሆኜ ማለት ነው። ይገርማል በጣም። እኔም ሰው ሆኜ ሰው ፈለገኝ፣ ደስ ይላል።
አዎ፣ ካሉት ነገሮች አንጻር ብዙ ሰዎች፣ ብዙ ወጣቶች፣ ብዙ የእድሜ ገደብ አላየውም። የተለያዩ አይነት ሰዎች ነበር ሊያገኙ የሚፈልጉት። እንግዲህ አዲስ አበባ ያሉት ናቸው እድሉ የሚያገኙት። ክፍለ ሀገር ያሉት ሰዎች ብዙ ጊዜ ይሄ ነገር እዚህ አዲስ አበባ ላይ ስለሚቀረጽ አይሆንም እና ቲጂ መጠየቅ የምትፈልጊው ነገር ካለ እንደው ከሌለ ደግሞ ፎቶ የማስታወሻ ትንሽና ስለመጣሽ አንቺን በጣም እናመሰግናለን።
እኔ በጣም ደስ ይለኛል። በቃ ማግኘቴ ለእኔ ትልቅ ነገር ነው። እንግዲህ ያው እከታተላለሁ ብዬ አስባለሁ። ባለህበት አካባቢ ታድሜ ትምህርቶችን እንትን ለማለት ሞክራለሁ።
እሺ።
እንደዛ ነው የማስበው።
ወይ አንድ ፕሮግራም ትጋበዝና
ናው የት አካባቢ ነው የምትኖሪው?
እኔ ሳሪስ።
ሳሪስ አዲሱ ሰፈር ምናምን። አይ ትችያለሽ። ሰው ከሴሚሲም ይመጣል።
Service ኡ የትኛውም እምነት ነው እኛ ጋር specially ይሄ ሮብ ምሽት የሚሰጠው service ላይ ሁሉም ሰው ነው ይመጣ።
የሮብ ምሽት ላይ?
የሮብ ምሽቱ ላይ አዎ፣ ማንኛውም ሰው ይመጣል።
አንደኛውን
ሲጀመር እኛ ቤት አጥር የለም፣ ለሁሉም ክፍት ነው። ማንም ሰው መጥቶ አገልግሎት መጠቀም ይችላል። ምክንያቱም እኔ የእግዚአብሔር ስለሆንኩ እግዚአብሔር ደግሞ የሁሉም ነው። ስለዚህ የራሴ የምለው frame ሰርቼ ያስቀመጥኩት ምንም ነገር የለኝም እኔ።
ስለዚህ አንደኛውን መድረክ እንጋብዝሻለን።
ደስ ይለኛል። በደስታ።
ትመጫለሽ።
ለማስታወሻ ፎቶ መነሳት ትችላለሽ።
እሺ።
እንግዲህ ፓስተር፣ አንተ የሚወዱን ሰዎች እንደዚህ አይተናል። ብዙ ጊዜ አንተስ እንዴት ነው፣ surprise መደረግ ትወዳለህ?
ብዙ አይደለሁም surprise መደረግ ብዙ አይደለሁም፣ ግን እደረጋለሁ ብዙ ጊዜ። ንቁ ነኝ ብዬ አስባለሁ፣ ግን ብዙ አይደለሁም። ይሄ ከሰው ጋር መገናኘት ምናምን ብዙ ችግር የለውም፣ ግን የሆነ የተለየ ነገር ሲደረግ እደነግጣለሁ።
አንተን ሲያደርጉ ሰዎች surprise ሲያደርጉ ሰዎች
እኮ እሱን ነው የምልህ። እሱ በጣም የተቀላቀለ ስሜት ማለት ነው። ደስም ይለኛል፣ እደነግጣለሁም። በቃ ብዙ ነገር ነው የምሆነው።
አንድ ልጅ አለች አንተ እንደዚህ ልታይ በደንብ የምትፈልግና እሷን እስቲ አምጥቻታለሁ።
እሺ።
እስቲ ኤፊ አንጣልኝ እሷን እስቲ።
እሺ፣ ዛሬ አሰልፈህልኝ።
ዛሬ ዛሬ በቃ አሁን ግን የመጨረሻ ነው።
ደስ ይላል። በጣም እኮ የሚጠቅም ነገር በኖረህ ቁጥር ለህዝብ ቅርብ ነው መሆን ያለብህ። ጠቃሚ ስለ ወረኛ ዝም ብለህ ነው። ምን አይነቱ ነው?
በሴት አውርቼ።
ኧረ ምን አይነት ሰው ነህ አንተ? ኧረ ሱሪ አሁን አብሬ አንተ ከኔ ጋር አልነበርክ እንዴ?
እንደምትገናኙ
እኔ እባክህ እንዲህ አንደኛ አንደኛ እንዴ አብሮኝ ነው ያለው እኮ።
አብሮኝ የዋለው ምንም
አብሮኝ ስፖርት ቤት ነበር እኮ፣ አብረን ምሳ በልተን ቡና ጠጥተን በሉ እኔ ልሩጥ ብዬ እኮ ነው ሮጬ በቃ።
በቃ ሚስጥር እንደዚህ የሚጠብቀው።
Wonderful.
ለዛውም በቃ ደውዬ ደውዬ አጣሁትኝና text ነው ያደረኩለትኝ።
አንደኛ።
Text ያደረኩለትኝና
በጣም ይሄ እንዴ አንደኛ።
እኔ የገባኝ
አንደኛ አንደኛ።
እንትን መጀመሪያ እየደወልኩለትኝ ስልኩን እምቢ አለኝ ቀኑን ሙሉ። ከዛ text አደረኩለትና ሁለት text ነው የላኩለት ለዛውም እና ደግሞ surprise ኣችን እንዳይበላሽ እንዳትነግርብኝ እርግጠኛ ለመሆን ብዬ link ላኩለት የፕሮግራሙን ራሱ ማለት ነው። ከዛ ወዲያው መለሰልኝ።
ሳሳየ ምናምን ዝም ብሎኝ እኮ ነው የሰማው። በጣም ይገርማል። እንጂ አንደኛ በጣም ደስ
አንድ መድረክ ላይ ብዙ ጊዜ ሚዲያ ላይ ነው አሁን ቅርብ ጊዜ ነው ራሱ አሁን ዳዊት ቸርነት እንደሆነ፣ ድምፃዊ ዳዊት ቸርነት እንደሆነ አውቃለሁ። ሙዚቀኛ ዳዊት ቸርነት እንደሆነ አውቃለሁ። ግን የአንተ ልጅ እንደሆነ አላውቅም ነበር። ከዛ እስኪ እንደዚህ ቢሆን አንድ ሚዲያ ላይ አይቻችሁ አላውቅም። ከዚህ በፊት አንድ ሚዲያ ላይ ቀርባችሁ ታውቃላችሁ? አንድ ቦታ የመጀመሪያ ነው።
አንደኛ። አዎ፣ አይ አልቀረብንም አብረን።
ሙዚቀኛ ሆኖ ነው እኔ የማውቀው እሱ። እና በቃ ፈጽሞ
እና ተዶልቶልኝ ነው።
ቀላል ተተዶልቷል። ምን ያልታሰበ ነገር ነበረ።
እሺ፣ ደስ
እና እንደው ከተገናኘን አይቀር የአባትና የልጅ ጥያቄ ጨዋታዎች ተይዘዋል እና እንደምትመልሱ ተስፋ በማድረግ ግን መጀመሪያ ከዛ ከመግባቴ በፊት ሙዚቀኛ ነው። ሙዚቀኛ መሆኑን ያወቅ ጊዜ ምንድን ነበረ ያንተ ስሜት?
ሙዚቀኛ መሆኑን ያወቅኩ ጊዜ ሙዚቃ መሳሪያ መግዛት እንዳለብኝ ነው ያሰብኩት። በቃ ሙዚቀኛ እንደሆነ አወቅኩኝ። ሚኒስትሪ ጥሩ ውጤት ሲያመጣ ጊታር ገዝቼ ሰጠሁት። አለቀ። እዛው እያከረረ ጆሮአችንን እየበጣጠሰ ተማረ። ቁጭ ብሎ ቤት ውስጥ ተማረ። ቻለበት ማለት ነው። ልክ አሪፍ መሆኑን ሳቅ ደግሞ summer course seminary ያስገባሁት ትንሽ እዛ እንትን እንዲያደርግ በቃ ይኸው። ከዛ በኋላ ውስጡ የነበረ ነገር ስለሆነ ወጣ ማለት ነው። ሙዚቀኛ መሆኑን ሳቅ ያደረኩት ይሄንን ነው።
ዴቭ፣ እንደው ሙዚቃ ላይ አባትህ በአገልግሎቱ ይታወቃል እና ብዙ ጊዜ የሚል ጥያቄ እንደሚቀርብ አውቃለሁ እና ሙዚቀኛ ሆነ ከእንደገና ደግሞ አባትህ ደግሞ እንደዚህ በአገልግሎት ላይ ያለ እና ብዙ ሰዎች እንደሚጋጭ አድርገው ነው የሚያስቡት። የአንተን አስተሳሰብ እዚህ ጋር እፈልጋለሁ።
ሙዚቃዬም እኔ ትኩረት የማደርገው የሰዎችን ሕይወት መለወጥ፣ የሰዎችን ሀሳብ መለወጥ፣ ሀሳብ ላይ ውስጥ ስለ internal ውስጣዊ ስለሆነው ማንነታችን ላይ ነው ትኩረት የማደርገው።
ሀሳቡ ላይ
እሱ ደግሞ practically በውጭው የሚታይ ነገር ነው። ውስጡ ሰው ሲለወጥ በስጋው በ action ይወስዳል። ሀሳቡ ከተስተካከለ እርምጃው ደግሞ ጥሩ ይሆናል የሚል አመለካከት አለኝ። ሃይማኖቱም እንግዲህ እንደዛ ነው። ሰዎች ውስጣቸው ስላለው ነገር ከዛ በኋላ ደግሞ ከፈጣሪ ከእግዚአብሔር ጋር ማገናኘት፣ ሰዎችን ፈጣሪያቸውን እንዲያውቁ፣ የተፈጠሩበትን ዓላማ እንዲያውቁ ነው። አይጋጭም። እንግዲህ እስካሁን ድረስ እኔ
እንደ አባትም ያሰጋህን ነገር አልነበረም?
ምን ላጋጨው ካልክ ብዙ ነገር ታጋጫለህ እኮ፣ ማጋጨት ከፈለክ ማለት ነው። ግን በትክክል ላስብ ካልክ ደግሞ ምንም የሚጋጭ ነገር የለም። ጠብህ ከተነሳ ሁሉ ነገር ይጋጭብሃል። ጥብብ ብለህ ስትነሳ ሁሉም ነገር ተጋጭ። ሰፋ ብለህ እይታህን አስፍተህ እይታህ ዓለም ላይ እንደሚኖር ሰው፣ በጣም ሰፊ ዓለም ላይ ብዙ ቢሊየን ሕዝብ ይኖርበት ዓለም ላይ እንደሚኖር ሰው ደግሞ ስታስብ ምንም የሚጋጭ ነገር የለም።
ወደ ጥያቄዎቼ ነው የምገባው። ለሁለታችሁም ለየብቻ የሚዘጋጅ ጥያቄ ነው ያለኝ። የመጀመሪያው ጥያቄ ለዴቭ ነው። እሺ፣ ፍቅረኛ ስትይዝ አንደኛ የምታስተዋውቀው ወይም ደግሞ ካለ ያስተዋወቀው ሰው?
እንግዲህ እሱን ነው አንደኛ ያስተዋወቅኩት።
ያስተዋወቀው አለው ፍቅረኛ?
እንዴ አንተ ዋዛ መስያ ያለው እግዚአብሔር ከረዳኝ እኮ ቅርብ ጊዜ አያት እሆናለሁ። እና ምን ጥያቄ አለው?
ብዙ ሚስጥር ነው ይዘው ማለት ይሄንን አይደለ?
የግድ ጎበዝ ነው። አዎ አዎ፣ በጣም የሚገርም ሰው እኮ ነው።
ሶስተኛ ዲግሪ መማር ምን አስበህ ነው? ሶስተኛ ዲግሪ ተማር ምን አስበህ ነው?
አዎ።
በጣም አሯሯጥ። አሁን 26 ዓመት ነው።
ወደ 26።
ወደ 26 ሶስተኛ ዲግሪ PhD ማለት ነው።
የተለያዩ field ኦች ስለሆኑ።
የተለያዩ field ኦች ናቸው። ሶስት ዲግሪ በ26 ዓመት።
ይቀጥላል፣ ገና ነው።
አይደለ?
አዎ፣ የኔን እኮ በሱ እየተበቀልኩ ነው።
እሺ፣ ለሁለታችሁም ብዙ ጊዜ ሰዎች አንድ ላይ ሲያዩዋችሁ ምን ምን አድርገው ነው የሚገምቷችሁ?
ወንድማማቾች ብዙ ጊዜ እኔ ታላቅ አይደል?
ይሄ ታላቄ ነው ምናምን እላቸዋለሁ። የእውነት አምነው ሰላም ምናምን ካሉት በኋላ ቆይተው ምናምን እነ serious ሆነው ሲያምኑ ያማል እንዴ አንተ እኔ ልጄ ነው ምናምን
ቶሎ አያምኑም ሰዎች።
ቶሎ አያምንም፣ ማንም አያምንም።
እሺ፣ ብዙ ገጠመኝ ይኖራችኋል። ማረሱ ገጠመኛል ከዚህ ጋር የተያያዘ? እሺ።
ያለማመኑ በቃ አሁንም ዛሬም ነገም ሁሌም አለ።
አይደለ?
አሁንም የሚያይ አያምንም።
አይ እኔም እኮ ከባለቤቱ አላውቅም ብዬ ነው እንጂ ለማመን ከብዶኝ ነበር። እሺ።
የእኔ ሁኔታ እንድታምን አያደርግህም።
አዎ፣ በቃ ጓደኛሞች ነው የምትመስሉት። ሁለት ያላችሁ ነገር ያ ነው።
ጓደኛዬም ነው።
አዎ ጓደኛ ሌላ ጓደኛ ብዙ ጓደኛ የለኝም።
አብረን ነው።
ልጆቼ ናቸው ጓደኞቼ።
አይደለ? ቤት ውስጥ ከሁለታችሁ አኩራፊው ማን ነው?
አኩራፊ አለ እንዴ?
አይ የለም።
አኩራፊ እኛ ቤት አይኮረፍም እኮ።
ማንም
አኩራፊ ታኮርፋለህ እንዴ?
ምናልባት እናት
እኔ አኩርፋለሁ? እስኪ ንገር።
አይ ሌላ አይ የለም፣ ኩርፊያ እኮ የለም፣ ክልክል ነው።
እስኪ ንገረኝ ልስማ።
ኩርፊያ አይደለም ምልክቱን አሉ። አሁን ትንንሾች አሉኝ twins አሉ፣ 6 ዓመቶቹ አይለቁኝም።
ህጻናቶች፣
ትንሽ ለውጥ ካለ ምን ሆንክ? ፊቴን እየነኩ ምንድን ነው ምንድን ነው የሆንከው? ዛሬ ደብሮሃል። ለማኩረፍም ትንፋሽ እኮ አታገኝም። ስታገኝ አይደል የምታኮርፈው?
ልክ ነው።
እድልም አይሰጥህም።
እሺ፣ አሁን ለአባት ነው ጥያቄ። በልጅህ በጣም የኮራበት ቀን?
እኔ ሁሌ ነው የምኮራበት። እሱ ልጆቼን በጣም ነው የምኮራባቸው። እኔ በቃ ሀብቶቼ ወርቆቼ ሁሌ ጠዋትም ስንወጣ እላቸዋለሁ። በቃ የኔ ኩራት ነው። በጣም ነው የምኮራበት።
ለየት አድርጎ ያስደሰተ ቀን የለም?
ለየት ያሉ ምንትን commerce ን graduate ሲያደርግ first degree ውን፣ ምክንያቱም የመጀመሪያው ዓመት አካባቢ እንትን አድርጎ ነበረ። ሙዚቃው በጣም አይሎ ወጥቶበት ገንፍሎ መጥቶ withdraw ልሞላ ነው አለኝ። ለምን አልኩት። አይ ሙዚቃው መማር ስለምፈልግ አለኝ። ጥሩ ነው። ቢሮ ነበር መጥቶ የነገረኝ። በጣም አሪፍ ነው ያሰብከው፣ ትችላለህ፣ ግን የኔን trust አታገኝም። ከዚህ በኋላ አላምንህም። ዩኒፎርም እያለበስኩ ከጠዋት እስከ ማታ የሮጥኩኝ ትምህርት ቤት ምናምን አስተምሬ ይሄን መጨረስ ካልቻልክ እኔ አላምንህም። በቃ ነገ ማድረግ ብትፈልገውን ትችላለህ አልኩት። እግዚአብሔር ይስጠው፣ እሱም ሰምቶኝ ወዲያውኑ divert አደረገ ወደዛው። ልክ ሲጨርስ በጣም ደስ አለኝ። ከዛ በኋላ የራሱ ነው። አሁን የሚያደርገው ነገርም በሙሉ የራሱ ነው። እኔ ያው ረዳት አይደለው ለመርዳት አለው። ያንን ግን ቢያደርግ እኔ እንዴት አምነዋለሁ?
ልክ ነው።
አስብ፣ ጠዋት እንቅልፍ እንዲህ እንዲህ እያለ ዩኒፎርም አልብሼ ምሳቃ እየቋጠርኩ ትምህርት ቤት ወላጅ እየተባለ ልጅ ሆኖ እየበጠበጠ እንዲያ ሁሉ ነገር አድርጌ ወገቡ ላይ ትምህርቱን አቁሞ ባይጨርሰው ያስጠላኛል። በሱ ምክንያት እንትን ነበር። ልክ ሲመረቅ በጣም ደስ በቃ ጨረስኩ እኔ በቃ እኔ ጨረስኩ ስራዬ።
ያኔ ተመረቀ፣
ከዛ በኋላ ምርጫውን ነው የምታደርግለት። በሱ በጣም ልዩ ደስታ ተሰምቶኛል።
በተለይ አንተስ በጣም በአባት ኮራሁበት የምትልበት ቀን ወይ በጣም ደስ ያለ ቀን?
ሁሌ ነው እንግዲህ ታውቃለህ። ግን በጣም የተለየው ከዚህ ቀደም ይሰራበት ከነበረው ቤተክርስቲያን decide አድርጎ ወስኖ ራዕይ ተቀብሎ የራሱን መንገድ መሄድ ሲጀምር ለእኔ በጣም ብዙ proud moment። ውሳኔ የሚባለውን ነገር እንግዲህ ከእሱ ነው ያየሁት። እኔ ከድሮም ጀምሮ ትምህርት ቤት ማነው role model ህ፣ ማነው role model ስባል አባቴ ነው ነው የምለው። ውሳኔን፣ ጭካኔን ላመኑበት ነገር መኖርን እኔ ከእሱ ነው ያየሁትኝ እና ለእኔ በጣም that's proud moment።
በጣም ደስ ይላል። አባት ልጅን ማን ብለህ የምትጠራው ቤት?
ዴቦ ዴቦ ነው።
ዴቮ ነው።
አዎ፣ ዴቦ ነው።
ሲናደድ ዳዊት ይለኛል።
ሲደብረው።
አዎ፣ አይ ከተናደድክ እኛ ቤት ትንሽ እንትን ካል በሙሉ ስም ዳዊት ዳዊት ትለዋለህ።
ሳጠፋ
እሱ ያው ይገባዋል። Sign ነው፣ የሆነ ነገር ተፈጥሯል ማለት
ምልክት ነው። አንተስ አባትን ስጠራ ቤት ውስጥ?
ባቢ ነው። ባቢ ነው።
ባቢ ነው።
አዎ።
ሌላ ቅጽል ስም እሺ፣ ለአባት ይህን ባህሪውን ሰው ቢያውቀው፣ አሁን ሚዲያ ላይ አሁን ዴቭ ከሚታወቀው ከሙዚቀኝነቱ ይህን ባህሪውን ሰው ቢያውቀው የምትለው አለ?
የለም።
በጣም ጨዋ መንፈሳዊ ልጅ ነው። ብዙ ሰው ማለት ሙዚቀኛ ምናምን ሲባል አለ ስዕል ሰው ውስጥ በቃ ያልገባው ነገር ማለት ነው። ምናልባት ከኔ በጣም የተሻለ እውቀት አለው፣ እውነት ለመናገር ማለት ነው። ከኔ የተሻለ በጣም humble ነው፣ በጣም መንፈሳዊ ነው። በጣም ነው እግዚአብሔርን የሚፈራው፣ ጨዋ ልጅ ነው። ይሄ መታወቅ አለበት። ገብቷል። ብዙ ሰው አያውቅም። ሙዚቃ ስትሞዝቅ የሆነ ነገር የምትሰራው ነገር ውስጥ ያስገባህና አብሮ በሆነ መስፈሪያ ነው የሚሰፍርህ፣ ግን አይደለም። ምናልባት እኔ አሁን ቶሎ እንደውም በቃ ባይመጣ ሁሉ ላለሁ ቢቆይ እኔን ያጠፋኛል ብዬ ስለምፈራ ማለት ነው።
እንደሸፍነ
አቅሙ በጣም ነው የሚያስፈራኝ አለው። ሀገርን የሚጠቅም፣ ህዝብን የሚጠቅም፣ ትውልድን የሚጠቅም ነገር እሱ ውስጥ አለ። ደግሞም ይመጣል፣ ምንም ጥያቄ የለው።
ከአባት የሚታወቃል የምትለው ባህሪስ አንተስ ሚዲያ ላይ ከምናውቀው ውጭ?
ብዙ ጊዜ ጋብቻ አስተማሪ እንደሆነ ነው ሰው የሚያውቀው። በጣም የሚገርም አባት ነው። በጣም የሚገርም አባት ለእኛ ብቻ አይደለም፣ እሱ ጋር ለመጣ ሰው ሁሉ አባት መሆን የሚችል አባት ነው። ለኢትዮጵያ አባት መሆን የሚችል አባት ነው እና ሰው ማወቅ ያለበት ብዬ የማስበው እውነት አባት አለን። ማንም ሰው መጥቶ አባቱ ነው የሚለው አባት መሆን የሚችል አባት ነው።
እንደው ለዴቭ ያው ልታመሰግነው ለምትፈልገው ነገር አለ? እንደ አባት መቼም ከቤት ባለፈ እኛም ማወቅ ካለብን።
በጣም ነው የምወድህ ታውቃለህ። ማለት የምር ነው ለእኛ አይኖርም። በጣም ዋጋ ከፍሎልናል። Thank you፣ በጣም እናመሰግናለን። እና
ለአባት ነው እንደውም ጥያቄ የሚሆነው፣ ያው ዴቭን ይዘህ ምን አሳለፍክ የሚለውን ማወቅ ፈልጌ ነበር። ከትላንት እስከ ዛሬ ብዙ ከፍ እያሉ ህይወት ከፍና ዝቅታ አለው እና እሱን ለማወቅ ያህል ነበር።
ዴቭን ይዤ ምን ያላሳለፍኩት ነገር አለ? By the way እኔ ያለፍኩትን ሁሉ ነው ያለፈው እሱ። እኔ ዴቭን ከመውለዴ በፊት አላለፍኩም ብዙ ነገር።
የመጀመሪያ ልጅ መሆኑ ይመስለኛል።
በቃ ሁሉንም ነው ያለፈው ከኔ ጋር። ረሃቤን ተርቦታል። ልጅ ስለሆነ ስለማያውቀው ነው። ድህነቴን ደህይቶታል። እኔ አዲስ አበባ ተወልጄ ወንዝ ልብስ አጥቤያለሁ። ወንዝ ይዤው ሄጃለሁ። ጸኖ ነው። ወንዝ ስር ቁጭ አድርጌው ልብስ አጥቤያለሁ ከሚስቴ ጋር። ድህነት የሚባለውን ጉስቁልና የሚባለውን ሕፃን ስለ ነፍስ ስለማያውቅ አብሮኝ አሳልፏል። ተስፋ እሱ ነው ጓደኛዬ። አብሮኝ ነፍስ አላወቀም። እኔ ያለፍኩትን sense አላረገውም፣ አያውቀውም። ሁሉንም መከራዬን አብሮ ነው ያየው። ሁሉንም ችግሬን አብሮት ነው ያለፈው እና አሁን ከነካካሁት አያዋጣኝም። እሱ ብዙ ነው። ከዴቭ ጋር ምን አሳለፍክ ብትለኝ ሁሉንም እኔ specially እነዚህን የጋብቻዬን ሙሉ ሁሉንም ነገር አብሮኝ ነው ያሳለፈው። እኔ እነሱን ጥዬ መዞር አልችልም። አገልግሎት በፊት ክፍለ ሀገር በጣም ሄጃለሁ። ከኢትዮጵያ ውጭ ወጥቼ አላውቅም። ክፍለ ሀገር ስሄድ የቲሸርታቸውን ይዤ ነው የሚሄደው። እሱና ፍፄ ተከታታይ ናቸው።
እና ቲሸርት አለ፣ ይቺ የሚያቀረሹባትን ቲሸርት ቦርሳዬ ውስጥ ይዤ ነው የምሄደው። እንትን ብዬ ምናምን ጨርሼ ሆቴል ሳርፍ እንደ ችፍቼ
እንደ ችፍቼ።
ችፍቼ ታውቃለህ? ችፍቼ እንዴት እያደረኩ ናፍቆት በቃ በጣም ነው በቃ miss የማደርጋቸው። ስለዚህ አሰብኩት እነዚህ ልጆቼን ጥዬ መንቀሳቀስ የምችል ሰው እንዳልሆንኩ አወቅኩ።
ውጭ የማትሄድበት ምክንያት ያ ነው።
አይ ያ ብቻ አይደለም። እኔ ውጭ የማልሄድበት ምክንያት ስራ ስላለኝ እዚህ ማለት ነው። ስራዬን ጥዬ መሄድ ስለማልችል ነው። እንደገና ደግሞ በእኛ እምነት እግዚአብሔርን መስማት ምሪት የሚባል ነገር አለ። ያ ምሪት ካልመጣ እግዚአብሔር ሂድ ካላለህ አትሄድም። አለበለዚያ ሽርሽር ነው የሚሆነው። እኔ እያንዳንዷ ሰዓቴ፣ ደቂቃዬ፣ ቀኔ ሁሉ ስራ ውስጥ ነው ያለው። የተፈጠርኩበትን ዓላማ መፈጸም ነው የምኖረው። ከዛ ውጭ የሆኑ ማጠፋፋቸው ጊዜያቶች አይኖሩኝም። ከዛ አንጻር ነው። ስለዚህ ሁሉንም አልፏል ለማለት ነው።
ያው እንደው እንደ መጨረሻ የአባትና የልጅን ከመቋጨታችን በፊት መቼም አባት አባት ሲኖር ከአባት ባልተናነሰ በኩል ደረጃ እናትም አንተ ላይ አስተዋጽኦ አላት እና ያው እንግዲህ ባለችበት ምን ማለት ትፈልጋለህ ለማለት ነው።
ወዴት ነው?
ለወይዘሮ አልማዝ።
ወደዚህ ነው። ማሚ በጣም ነው የምወድሽ። Thank you በቃ።
አባት የሚለው ካለ እያልክ ነው። አባት የሚለው ካለ እያለ ነው የሚያየው መሰለኝ።
አዎ በጣም ምርጥ እናት ነው ያለቻቸው። በጣም ጠንካራ ጎበዝ ናት። Hard worker ናት። በጣም ጎበዝ ናት። ምናልባት የእኛ ቤት መኖር ምክንያት እሷ ናት። በጣም ጀግና። ብዙ ሰዎች እንዴት እዚህ ውስጥ ሰው ይኖራል? እኔ ስጋ እህቴን ሳትቀር እኔ ዘመዴ አንቺ ብትሆኚ አፋታሽ ነበር ነው ያለቻት። እንደዚህ አይነት ድህነት ውስጥ ሰው እንዴት ይኖራል እስኪባል ማለት ነው። በከባድ ድህነት ውስጥ በከባድ ችግር ውስጥ ነው ቃሏን ጠብቃ አብራኝ ዋጋ የከፈለችው ማለት ነው። እና ምርጥ እናት ናት። በጣም ምርጥ ሚስት ናት። በጣም ጎበዝ ባለሙያ ናት። ቤቷን የምትወድ ናት። ዳሯን በጣም honest ናት። ምን ልበልህ በቃ ከዓለም አንደኛ ናት የኔ ሚስት።
ደስ የሚል አገላለጽ ነው። በጣም ነው የማመሰግነው ዴቭ። እንግዲህ እንዳልኩ ከነገርኩበት ሰዓት ጀምሮ ተደዋውለን መንግስት ግልበጣ ቢሆን ራሱ ይሳካልን ነበር ከሚስጥራችን አንፃር።
በጣም ነው የተገረመው። ማለት አብሬው አሁን ቡና ጠጥቼ ምናምን በሉ አብሬያቸው ነበር። አብረን ከልጆቼ ጋር የዋልነው፣ አብረን ነው የወጣነው የገባነው። ምንም ውሃ የለውም። በሉ ቻው ብሎ ልሸኛችሁ ስል no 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 ብለውኝ ነው እኔ ተነስተን ቡና ጠጣንበት የመጣሁት።
እኛ እኮ ታች እንዳትገናኙ እኔ አስቀድሜ ደረስኩኝ እኮ፣ መኪናው ታውቃለህ ክፍት ሆነብኝና ምጨናነቅ መስሎኝ በጊዜ ደረስኩ። ደረሰ እንዴ እንዳንገናኝ።
አንተ እኔን እንደታጠፍክ ነው ያዝከው የመለጥከው ማለት ነው። የሚገርም ነው።
በጣም ነው የማመሰግነው። እንግዲህ ዴቭ ምንም እንዳይል ዛሬ ያለ ጊታር ነው የመጣው። የሆነ ቀን እንግዲህ በጊታር ይጠጠረዋለሁ። እሱም የራሱ ብዙ የሚናገር ታሪኮች እንዳሉት አውቃለሁ። አንድ ቀን እንግዲህ ስጠራ እንደምንገናኝ ማንም አላመጣብም፣ አይዞህ። በጣም የምናመሰግነው ከዴቭ ጋር። ዴቭን በዚህ እንሸኘውና እኔና ፓስተር ሻሪ ዛሬ አንላቀቅም አይመስለኝም።
Thank you ዴቪድ።
በጣም እናመሰግናለን።
በጣም አመሰግናለሁ።